ኦሮሚያ የስልክና የኢንተርኔት ግንኙነት መቋረጡን ተከትሎ በተለያዩ ዩኒቨርሲቲዎች ውስጥ ተማሪዎች የተቃውሞ ሰልፍ አድርገው ከጸጥታ ኃይሎች ጋር በተፈጠረ ግጭት አንድ ተማሪ መሞቱና ጉዳት የደረሰባቸውም እንዳሉ ተገልጿል። የሳይንስና ከፍተኛ ትምህርት ሚኒስቴር የተፈጠረውን ሁኔታ ለቪኦኤ አረጋግጧል። ሙክታር ጀማል ተጨማሪ አለው።
ከትላንት በስቲያ ጀምሮ በመደወላቡ፣ በአርሲ፣ በሐሮማያና ቡሌ ሆራ ዩኒቨርሲቲዎች የተቀሰቀሰው ተቃውሞ በምዕራብ ኦሮሚያ ወለጋ ዞኖች የስልክና ኢንተርኔት ግንኙነት መቋረጡን ተከትሎ በዓልን ጨምሮ ለሳምንት ከቤተሰብ ጋር አለመገናኘታቸውንና በአካባቢው ያለው ሁኔታ መረጃ ማግኘት ባለመቻላቸው አሳስቦናል በማለት ሰልፍ መውጣታቸውን ነው ለቪኦኤ የገለጹት። ዛሬ ጠዋት በቡሌ ሆራ ዩኒቨርሲቲ የተደረገውን ተቃውሞ ተከትሎ አንድ ተማሪ ሞቶ ሌሎች መቁሰላቸውን ነው የግቢው ተማሪዎች የሚገልጹት።
መጀመሪያ ላይ እንትን ነበር፣ ሰልፍ ነበር፣ ልጆች ወጥተው ማለት ነው።
ሰልፉ ለምን ነበር የተወጣው?
በቃ ከወለጋ ላይ እንትን ኮማንድ ፖስት ይነሳ ምናምን። ከዛ ገቡ። ማንም ጥያቄ ሊሰማ የነበረ የለም። ከዛ በኋላ እንትን ተኩስ ተከፈተ እና አንድ ልጅ መቱ። የተመታው ሶስት ሰው ነው፣ ግን በዛ አጋጣሚ እንትን እዛኑ ጊዜ የሞተው አንድ ሰው ነው።
ማን የሚባል?
ናትናኤል።
ምን ተማሪ፣ ስንተኛ ዓመት ነው?
ሶስተኛ ዓመት። ብዙ ሰው በጣም ተመቷል እና ሌሎቹ ሆስፒታል ናቸው። ከዛ እዛ ነን። እዚህ ሁለት ልጆች በጣም ተመተው ነበር ከኛ ጋር የመጡ፣ እነሱም ደግሞ አሁን ወደ ሆስፒታል እንትን ብለዋል። በቃ እጃችን ላይ ሊሞት ሲሉ ጮኸን ምናምን።
በቡሌ ሆራ ዩኒቨርሲቲ የተከሰተውን ግጭት ተከትሎ የአንድ ተማሪ ሕይወት ማለፉን የቡሌ ሆራ ሆስፒታል አረጋግጧል። በቡሌ ሆራ ሆስፒታል ጠቅላላ ነርስ የሆኑት አቶ ኤባ ዮሐንስ የተናገሩት
Barattooti amma miidhamanii dhufanii jiru gara hospitaala Bulee Horaa.
የተወሰኑ ተማሪዎች ተጎድተው ወደ ቡሌ ሆራ ሆስፒታል መጥተዋል። ከመጡት ተማሪዎች ውስጥ አንዱ ወዲያውኑ ነው ሕይወቱ ያለፈው። ወደ 16 የሚሆኑ ተማሪዎች ቀላልና ከባድ የተለያዩ ጉዳቶችን አስተናግደዋል። ወደ ሐዋሳ ሆስፒታል refer ያደረግነው አንድ ተማሪ አለ። ሌሎቹ ግን እኛው ጋ ነው ተኝተው እየታከሙ ያሉት ነው ያሉት። መሰል ተቃውሞዎች በመደወላቡ፣ በአርሲና ሐሮማያ ዩኒቨርሲቲዎች መካሄዳቸውን አስመልክቶ ቪኦኤ ያነጋገራቸው ተማሪዎች በሐሮማያ ዩኒቨርሲቲዎች ተማሪዎች ጥቁር ለብሰው ያሳዩት የነበረው ሐዘን ላይ የተደረገው ክልከላን ተከትሎ ወደ ተቃውሞ መቀየሩን ነው ስማቸው እንዳይጠቀስ የጠየቁ ተማሪዎች የተናገሩት።
በጠዋቱ ጀምሮ ቀን ጥቁር ልብስ የለበሱ ሰዎች ለምን ጥቁር ልብስ ትለበሳላችሁ ብለው ነው የታሰሩት። አንዳንዶቹ ደግሞ የተመቱም አሉ። በአብዛኛው የታሰረ አለ። አንድ 50 ተማሪ የሚሆን የታሰሩ አሉ። አሁን በጣም የተመታም ሰዎችም አሉ። በስም ለማንሳት ከፈለኩ አሁን ሆስፒታል ውስጥ የሚገኙ ሰዎች አሉ። ለምሳሌ ቦኮ አራተኛ ዓመት ተማሪ እና ጆሲ የሚባል ሰውዬም ተማሪም አለ። ከዛ ያለስም በጣም አሁን በእስር ቤት ውስጥ የማይገኙ፣ የት እንደሚሄዱ የማይታወቁ ሰዎችም ተማሪዎች አሉ።
በምዕራብ ኦሮሚያ ኢንተርኔት መቋረጥን አስመልክተው ስላካሄዱት ተቃውሞ የተጠየቁት በኦሮሚያ ክልል የብልጽግና ፓርቲ ቃል አቀባይ አቶ ታዬ ደንደአ በአካባቢው በታጠቁ ኃይሎች ላይ ዘመቻ እየተካሄደ መሆኑን አረጋግጠው ነገር ግን ከዚህ ቀደም ከነበረው የተለየ አለመሆኑን ተናግረዋል። በተለያዩ ዩኒቨርሲቲዎች ስለተደረጉ ተቃውሞዎች አቶ ታዬ ተከታዩን ያሉት። ንጹህ ሰው ሲጎዳ ቁጭ ተብሎ ታይቶ ዛሬ ደግሞ ሽፍታ ወደ ሕግ ይመለስ ተብሎ እንቅስቃሴ ሲጀመር ይህ መነካት የለበትም ብሎ መቃወም በእውነት አግባብ አይደለም ነው ያሉት አቶ ታዬ። የሳይንስና ከፍተኛ ትምህርት ሚኒስቴር ቃል አቀባይ አቶ ደቻሳ ጉርሙ በበኩላቸው ከወቅታዊው የከፍተኛ ትምህርት ተቋማት የጸጥታ ችግር አንጻር ተማሪዎቹ ከመሰል እንቅስቃሴዎች እንዲቆጠቡ ነው ያሳሰቡት።
ያው የህግ የበላይነት ማስከበር የግዴታ ነው። ይሄ እንደዚህ በሰልፍ ሰበብ የሚወጡ ነገሮች ዞሮ ዞሮ ተማሪዎችን ነው የሚጎዱ። ዝም ቢባል ቢፈቀድም ወደ ሌላ ነገር መልካቸውን ይቀይራሉ። ስለዚህ የጸጥታ ኃይሎች የሚሰጡትን ምክር፣ የሚሰጡትን ሀሳብ መቀበልና በሰከነ ሕሊና፣ ምክንያቱም ለተሰለፍን ብቻ የምናመጣው ነገር ስላልሆነና ምንም የሚመጣ ነገር የለም። እንደገና ደግሞ ለምንድን ነው ይሄ ነገር እየሆነ ያለው የሚለውንም ማጤን ማስተዋል ያስፈልጋል። ለሁሉ ነገር ያገባናል፣ ይመለከተናል ብለን ተጋብለን የምንሮጥ ከሆነ solution ሊሆን አይችልም። የህግ የበላይነት ካልተከበረ ደግሞ ምንም ውጤታማ የሆነ ስራ መስራት አይቻልም። ስለዚህ አሁን ተማሪዎች እንደ ተማሪ፣ እንደ ትምህርት ቤት የትምህርት ቤቱን ሕግና ደንብ አክብሮ ማንኛውንም የሚጠይቁትን ነገር ደግሞ በስርዓት በህጋዊ መንገድ ነው መጠየቅ የሚገባቸውና ከጸጥታ ኃይሎች ጋር በመመካከር የሚሉትን መተግበር ያስፈልጋል። ሌሎች በጣም specific የሆኑ የዩኒቨርሲቲ ጉዳዮችን ከዩኒቨርሲቲዎች መረጃዎችን ብታገኙ ይሻላል። ከዚህ የተሻለ የተጠናከረ መረጃ ስለሌለኝ ማለት ነው።
በምዕራብ ኦሮሚያ የስልክና ኢንተርኔት ግንኙነት መቋረጥ ሳምንት ገደማ ያስቆጠረ ሲሆን፣ በኢትዮጵያ ቴሌኮም የምዕራብ ኦሮሚያ ቅርንጫፍ አገልግሎቱ መቋረጡን አምኖ ምክንያቱን አላውቅም ማለቱን መዘገባችን ይታወሳል።